ድሮና ዘንድሮ። የቀድሞ ጦርነት ግዛት ለማስፋፋት፣ የዛሬ ግጭቱ ድንበር ለማሳሳት፣ ለባዳ ተገዝቶ አገር ለማጋራት፣ የጥንቱ ሃይማኖት ለኃጢአት ስርየት፣ የዛሬው ምዕመን መስሎ ለመታየት፣ ጥቅስ እየጠቀሱ በግብር ለመሳሳት፣ በነማሞ ጊዜ ተዋዶ ነው መኖር፣ በእኔ ዘመን ደግሞ ተቧድኖ መናቆር፣ ዘፍጥረትን ሽሮ በቋንቋ ሰው ማፍቀር፣ ጥበብ ከዚህ ቀደም ትውልድን ማነጫ፣ ዛሬ ግን ቢገጥም ቢዘፈን ማናጫ፣ ሕዝብን ለብጥብጥ አገርን ለቅርጫ። አያቴ ቢነግድ ለሸማች ተጨንቆ፣ ዛሬ ግን ነጋዴው ያንራል አጭቆ፣ ስሙም ነው ከበርቴ የሰብ ጥሪት ነጥቆ። ያኔ ቤት ለእንግዳ አልጋም ያሰናዳ፣ ዛሬ ቤት የለሁም ተደብቆ ጓዳ፣ መተማመን ነሳን ዘመድ ሆነ ባዳ። በአባቶቼ ዘመን ጋብቻ ነው ክቡር፣ ፍቺ ተነውሮ ፍቅር እስከ መቃብር፣ የዛሬው ምስለኔ ከሌለው የሚቀር። ጥንት ወንዝ የተሻገረ በአገሩ ተቀባይ፣ ዛሬ ዛሬ ግና የኖር አፈናቃይ፣ መጠሪያው ያመጤ ሲያድር ኑሮው ሰቃይ። ጊዜ ባልታከክ ድሮንም ባልመኝ፣ ዛሬ ላይ ቆሜ ዕድሜ ካስተማረኝ፣ የሚቀየር ስናስቀር ለነገ ተስፋለኝ። በፍጹም ደመቀ፣ አዳማ ናዝሬት።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምራሉ፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል የምላቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። በምስሉ ላይ የምትመለከቱትን ቪዲዮ እያያችሁ ጆሮአችሁን ለእኔ ስጡኝ። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ አሁን ቀጥሎ የማቀርብላችሁ መጣጥፍ ምን አለበት እኛ ሀገር እንዲህ አይነት ሕግ ቢወጣ ብዬ ስለተመኘው ወደ እናንተ ይዤው ቀርቤያለሁ። ስለ ሩዋንዳ የዘር ጭፍጨፋ የሚያትተውን የኢማኪሊዮ ታሪክን መጽሐፍ ተርጉሞ ለአንባቢ ካበቃው መዘምር ግርማ ስለ መጽሐፉ የተሰጠው አስተያየት ላይ ነበር ይህንን ጽሑፍ ያገኘሁት። ከሙሉ ጽሑፉ ላይ ከላይ ከታች ብዬ ውስጡ የተመላለሰውን ጽሑፍ ላጋራችሁ ወደድኩ። የዘር ፍጅት እንዳይፈጸም በመከላከልና ሲፈጸም በማስቆም ላይ የሚሰራው ተቋም የጄኖሳይድ ሊቀመንበር የሆኑት ግሪጎሪ ስታንተን ባቀረቡት ምርምር የሰው ልጆች ልባቸው ሲደድር የሚጠናወታቸው የዘር ጭፍጨፋ አባዜ 8 ደረጃዎች እንዳሉት ይገልጻሉ። እነዚህ በተደራጀ ተቋማትም ሆነ በመልኩ የሚፈጸሙ ደረጃዎች የሚከተሉት ናቸው። 1. መከፋፈል classification። እኛ እና እነርሱ ብሎ በመከፋፈል ለየት ይላሉ ተብሎ የሚታሰቡትን የህብረተሰብ ክፍሎች በቀልድም ጭምር በማንቋሸሽ በሰዎች መካከል ያለውን ልዩነት አለማክበር። 2. የሚታይ መግለጫ ማውጣት symbolization። ይህ የጥላቻ ግልጽ መግለጫ ሲሆን ይሁዲዎች በናዚዎች ቢጫ ኮከብ ያለበትን ልብስ እንዲለብሱ እንደተደረገው አይነት ማለት ነው። 3. ከሰው ክብር ዝቅ ማድረግ። ይህ ተግባር ከራስ የተለዩትን ሰብአዊ ክብርም ሆነ መብታቸውን በመንፈግ ይፈጸማል። በሩዋንዳ የአክራሪ ሁቶች የቱሲ ዘውግ ተወላጆችን በረሮ ይሏቸው እንደነበር መሆኑ ነው። ይህ ሂደት ገዳዮቹ እየገደልን ያለነው ሰው አይደለም፣ ታዲያ መግደላችን ምኑ ላይ ነው ጥፋቱ እንዲሉ መግደሉን መንገዱን ይጠርግላቸዋል። 4. ማደራጀት organization። በጥላቻ ላይ የተመሰረቱ መንግስታት አንድን ህዝብ የሚያጠፋላቸውን ኃይል ያሰለጥናሉ። 5. በተቃራኒ ጎራዎች ማሰለፍ። ህዝቡ በዘውጉ በጨፍጫፊው ወይም በተጨፍጫፊው ወገን ሚናውን እንዲለይ ይደረጋል። በብዛት ይሄ የሚሆነው ደግሞ በጥላቻ ቡድኖቹ ውትወታና በመመዘኛ ብዙሃን የጥላቻ በመገናኛ ብዙሃን የጥላቻ መርዝ በመርጨት ነው። አንዱን ዘውግ ከሌላው ለይቶ በማውጣት ጠላት ነው ብሎ ማወጁ ጀርመኖች ይሁዲዎችን ከመፍጀታቸው በፊት በምዕራብ አፍሪካ በሄሬሬዎች ላይ በ20ኛው ክፍለ ዘመን አሰቃቂ ጭፍጨፋ ሲፈጽሙ፣ ይሁዲዎችን ሲፈጁና የሩዋንዳ አክራሪ ሁቶች ቱሲዎችን ሲጨርሱ የገዳዩን ዘውግ አባላት በቀላሉ ለማሳመንና ለሕሊናው እንዲቀለው ለማድረግ ተጠቅመውበታል። ስድስተኛ፣ ዝግጅት። ሰለባዎቹ በልዩነታቸው ተለያይተው ይፈጃሉ። የጭፍጨፋው ንድፍ አውጪዎች ሰዎችን በመኖሪያ አድራሻቸውና በሌሎችም መለያዎች ይፈጁና ለጭፍጨፋው ያዘጋጇቸዋል። ሰባተኛ፣ ፍጅት። በታቀደና ሆን ተብሎ በተመቻቸ ዘመቻ የጥላቻ ቡድኖች ሰለባዎቻቸውን ይጨፈጭፋሉ። በዓለማችን በሚሊዮን የሚቆጠሩ ሰዎች በዘር ፍጅት በማንነት መለየት እስኪከብድ ድረስ ተጨፍጭፈዋል። ስምንት፣ ክህደት። ግድያውን የፈጸሙትም ሆኑ ቀጣይ ትውልዶች ምንም አይነት ጥፋት ያልተፈጸመ በማስመሰል ክህደት ይፈጽማሉ። ከዚህ የጭፍጨፋ ሂደት እንደምንረዳው የዘር ፍጅት በአንድ ሌሊት ያለምንም ዝግጅት ስለማይፈጸም ራሳችንን ከላይ በተጠቀሱት በሌላው ላይ ጉዳት ከሚያደርሱ ክስተቶች ፈጽሞ ማራቅና የዕለት ከዕለት ድርጊታችንን መገምገም ያስፈልገናል። እነዚህን የዘር ፍጅት አመላካች ሂደቶች በማንኛውም መንገድ በእንጭጩ መቀጨት ከተቻለ እልቂትን ሙሉ ለሙሉ ማስቀረት ይቻላል። በመካከለኛው አፍሪካ በምትገኘው ሩዋንዳ የተካሄደውና 1 ሚሊዮን የሚሆኑ ሰዎች ሕይወት በዘግናኝ ሁኔታ የቀጠፈው የዘር ማጥፋት በንጹሐን ዜጎች ላይ የተፈጸመ የተደራጀና መጠነ ሰፊ ዘግናኝ ድርጊቶች አንዱ ነው። እዚህች ሀገር ሁቱ መሪ ከሀገሪቱ ያባረራቸው ወደ 1 ሚሊዮን የሚጠጉ ቱሲ ስደተኞች ተመልሰው ወደ ሀገራቸው እንዳይገቡ በሕግ በመከልከልና በሀገሪቱ ውስጥ የነበሩትንም በማሰቃየት ከግፍ ጽዋ እንዲጎነጩ አስገድደዋል። ዘውግ ተኮር የሆኑ መቃቃሮችና አለመግባባቶችን በኃይል ለመፍታት ሲሞክር የሚደርሰው ጥፋት አስከፊነት ከሩዋንዳዊው ጭፍጨፋ በላይ ማሳያ የለም ብል ማጋነን አይሆንብኝም። የዚህች ሀገር ሕዝብ ሀገሩን ያወደመውን የዘር ጭፍጨፋ ካመጡበት ተግባራት መማሩና ችግሩ እንዳይደገም የሚያሳዩ ሁኔታዊ ምልክቶች አሉ። በአዲሱ የሩዋንዳ ሕገ መንግሥት መግቢያ ላይ እኛ ሩዋንዳውያን የዘር ፍጅትና ሁሉንም መገለጫዎች ለመዋጋትና ማንኛውንም የጎሳ ክልልና ሌሎች ክልሎችን ለማጥፋት ወስነናል የሚል ብርቅዬ ዜጎቻችን ካጡ በኋላ የደረሱበት ውሳኔ ሰፍሯል። ከውድመቱ ቀድመው ይህንን ማድረግ ቢችሉ እንዴት ጥሩ ነበር። ከአንድነት ይልቅ ልዩነትን የማጉላትና የማራገብ ጠንቅ የገባቸው ከዛ ሁሉ ውጣ ውረድ በኋላ ነው። የአዲሲቷ ሩዋንዳ ባለሥልጣናት እንደሚናገሩት ሩዋንዳ ውስጥ ሁቱ ወይም ቱሲ ስለሆነች ብቻ የተለየ ጥቅም ወይም አገልግሎት ማግኘትም ሆነ ከሀገሩ መባረር የለበትም። ማንኛውም ሩዋንዳ ልጁም ሁቱ ይሁን ቱሲም ወይም ቱሃ ነህ ተብሎ እንዲያድግ አይደረግም። ሩዋንዳዊ እንጂ ለይቶ ማየት እንደ ታላቅ ነውር ተቆጥሯል። በሕግ በተግባርም ተደምድመዋል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ይህንን ጽሁፍ ያለ ነገር አላመጣሁላችሁም። አያችሁ፣ ሩዋንዳውያኖች 1 ሚሊዮን ሕዝብ ከተጨፈጨፈ በኋላ ነው የባነኑት። አያችሁ፣ ቀድመው ግን የተደረገውን ነገር በዝርዝር በሙሉ ከላይ አስቀምጬላችኋለሁ። የዘር ፍጅት እንዴት አድርገው ህዝቡን ከፋፍለው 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 ለዘር ጭፍጨፋ እንደዳረጉት፣ እኔ እበልጣለሁ፣ የኔ ዘር ከአንተ ዘር ይበልጣል እየተባለ ማለት ነው። ስለዚህ በመጨረሻ ላይ ግን በጣም ደስ የሚል ህግ ወጣ። ክልል የሚባል ነገር፣ ይሄ ከሌ ዘር የኔ ከኔ ዘር ይበልጣል የሚባል ነገር በአጠቃላይ በህግ ተቀርጾ ወጣ። እኛ ሀገር ምን አለበት ይሄ ክልል የሚባለውና ዘር የሚባለው ነገር በህግ ቢታገድ? ይሄ እኮ ነው ችግር እያመጣ ያለው ወገኔ። አያችሁ፣ ሁል ጊዜ አንዳንዴ ህዝብ መንግስት እንደ መንግስት መሆን አለበት፣ ህዝብም እንደ ህዝብ መሆን አለበት። አያችሁ፣ ህዝብ የሚለውን ጥያቄ መንግስት መመለስ አለበት፣ መንግስት ደግሞ ማስፈጸም መቻል አለበት። ስለዚህ majority ው የኢትዮጵያ ህዝብ ክልል የሚባል ነገር አይፈልግም። በክልል ማለት ከብት ብቻ ነው በክልል የሚታጠረው። አያችሁ፣ ይሄ ክልል ከመጣ በኋላ ነው ሁሉም የኔ ክልል፣ የኔ ዘር፣ የኔ ምናምን፣ የኔ ቋንቋ፣ የኔ ብቻ ምናምን እየተባለ የመጣው። እኛ ኢትዮጵያውያኖች እንደዚህ አይነት ነገር አናውቅም። ስለዚህ አሁንም ነገር ይህንን ነገር ከሩዋንዳዎች ብንማር ይህ ሁሉ ነገር ባልመጣ ነበረ። አያችሁ፣ ሁሉም ለራሴ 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 እያለ ይኸው የምናየው ነገር ነው አሁን ኢትዮጵያ ውስጥ እየተከሰተ ያለው። ስለዚህ አሁንም ቢሆን ኢትዮጵያ ላይ ይህ ክልል የሚባለው የዘር የምናምን የሚባለው ነገር ቀርቶ አንዲት ኢትዮጵያ ወይም ሞት ብለን ዘብ እንቁም።
የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ኢትዮጵያዊነት። የጣሊያን ወታደሮች ምጽዋ ከደረሱበት ዕለት ጀምሮ ራስ አሉላ የፈሩትና አስቀድመው ሲከላከሉት የነበረው ጉዳይ እየገፋ መጣና አድዋ ላይ ትልቁን ጦርነት አስነሳ። ከኢጣሊያኖች ጋር በሰላም ለመኖር ታላቅ ተስፋና እምነት የነበራቸው አጼ ምኒልክ ዝነኛውን የውጫሌን ውል ሲፈራረሙ 17ኛው አንቀጽ አከራካሪ ብቻም ሳይሆን ጦርነትንም አስከተለ። የአጣጠኛ አንቀጽ የሚለውም የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ማንኛውም ጉዳይ በጣሊያን መንግሥት አጋዥነት መላላክ ይቻላቸዋል ነበር የሚለው። ይህም አንቀጽ በአማርኛው ቋንቋ ፈቃዱ የሆነ እንደሆነ የሚል ቃል ያለው ሲሆን በጣሊያን ቋንቋ ደግሞ ይገባዋል የሚል የግዴታ መንፈስ ያዘለ ኑሮ ሁለቱንም ሳይጣጣሙ ቀሩ። ራስ አሉላ ግን የውሉን ነገር እንደሰሙ ክንዳችንን እስካልጠነከረ ድረስ ፈረንጅን በወረቀት ለመከላከል እንዴት ይሆናል ብለው ነበር። የፈሩት አልቀረም። ከምኒልክ ጋር ሆነው ለጦርነቱ ተሰለፉ። በጄኔራል ባራቶሪ አዝማችነት 20 ሺህ ወታደሮች አሰልፎ ከ60 በላይ መድፍ አስጭኖ ከአስመራ ተነስቶ ትግራይ የገባው የኢጣሊያ ጦር በመጀመሪያ አምባላጌ ቀጥሎም መቀሌ ላይ ከቆየ በኋላ እንደገና ኃይሉን ጨምሮ በአራት ጀነራሎች አዋጊነት መድቦ ወደፊት ገሰገሰ። አጼ ምኒልክም በራሳቸው አዝማችነት ከእቴጌ ጣይቱ ጀምሮ በአንድ ንጉሥ በሰባት ራሶች በአንድ ዋግ ስዩምና በአንድ ፊት አውራሪ አዋጊነት ከ70,000 በላይ ጦር አሰልፈው ወደ አድዋ ገሰገሱ። ሁለቱም ወገኖች ለጦርነት መሰለፋቸውን የተመለከቱት እውነተኛ ዜጎችም የየግል ጠባቸውን፣ ኩርፊያቸውን ጠብ እርግፍ እያደረጉ ወደ ወገኖቻቸው ጦር ተቀላቀሉ። ከእነዚህም የቁርጥ ቀን ወገኖች መካከል ደጃዝማች ባህታ ሀጎስ፣ ራስ ስብሃትና ራስ ሀጎስ ተፈሪ ዋና ዋናዎቹ ነበሩ። በተለይም ደጃዝማች ባህታ ሀጎስ ቀደም ብለው የኢጣሊያን ደጋፊ ሆነው በማገልገላቸው የአካለ ጉዛይ ገዢ ሆነው ነበር። በዚህን ጊዜ በግዛታቸው የሚገኘውን ለመሬት ተቆርጦና ተከፍሎ ለጣሊያኖች እንዲሰጥ እንዲያደርጉ ታዘዙ። ቀጥሎ ደግሞ በግዛታቸው ውስጥ የሚገኙትን ቆነጃጅቶች እየመረጡ ለጣሊያን ወታደሮች እንዲሰጡ ታዘዙ። በዚህን ጊዜ ባህታ ሀጎስ አሻፈረኝ ብለው ይነሳሉ። ባለቤታቸውም ምን ነው እነሱ ያዘዙህን ብትፈጽም ይሏቸዋል። እሺ እንግዲህ በመጀመሪያ ያንቺን ልጆች ልስጣቸዋ ይላሉ ባህታ ሀጎስ። እዋይ እኔማ አይሆንም ይላሉ እናት። ነገሩ በአንቺ ቤት ሲመጣ የእናትነትሽ ልብሽ ተነካ አይደል? የሌሎች እናቶች ልብ እንዳንቺው እንደሚነካ አስቢ ብለው ባህታ የአገሬን ለም መሬትና የወገኖቼን ቆነጃጅት ልጆች ለማንም ነጭ መርዘኛ እባብ አልሰጥም ብለው አሻፈረኝ ይላሉ። ወዲያውኑ የበላይ ተቆጣጣሪያቸው የነበረው የጣሊያን መቶ አለቃ ራሳቸውን ጉሮሮውን አንቀው ይጥሉና በእግራቸው ረግጠው በጎራዴ ሲወጉት የመቶ አለቃውም ኢጣሊያ እኮ ኃያል ናት እያለ ሲጮህ በሀብታም ጉሮሮ እንደወጉት ኢትዮጵያም ከጣሊያን የበለጠች ኃያል ነች ብለው ረሸኑት። ከዛ በኋላ ሃላይ በተባለው ቀበሌ አካባቢ ከነበረው የጣሊያ ጦር ገጥመው ከፍተኛ ጀብዱ ፈጽመው በቆራጥነት ተሰዉ። ሕዝቡም ባህታ ባህታ ሰገነይቲ ኣንበሳይ ትውልድ ሰበይቲ ብሓንቲ ጠበንጃ ቀታል ምእቲ። ትርጉሙም ከሰገነይቲው ጀግና ባህታ እናትህ አንበሳ ወልዳ አሳደገች ወይ አጥብታ፣ በአንድ ጠመንጃ መቶዎችን የምትመታ። ይህ የአንድነት እና የጀግንነት ዜና በያለበት ማስተጋባት ጀመረና በሹማምንት በልዩ ልዩ ምክንያት አኩርፈው የነበሩ መኳንንትና ወታደሮች ሁሉ ከጣሊያኖች አካባቢ ከየነበሩበት እየወጡ ወደ አጼ ምኒልክ ጦር ገሰገሱ። ከኢጣሊያ ጦር ጋር ተሰልፈው የነበሩና በቅጽል ስም ባሻ ባዙቅ እየተባሉ ይጠሩ የነበሩት የኤርትራ ተወላጆችም እንጀራቸውን ብንበላም እንኳን ለእነሱ ብለን አገራችንን ንጉሠ ነገሥታችንን አንወጋም ብለው ውስጥ ውስጡን አድመው ብዙዎች በጦርነቱ ሳይዋጉ ቀርተዋል። ከማሞ ውድነህ አሉላ አባ ነጋ መጽሐፍ ላይ የተወሰደ። የምር በኢትዮጵያዊነቴ እንድኮራ ከሚያደርገኝ መጽሐፍ አንዱ ይሄኛው ነው። እንድታነቡት ጋበዝኳችሁ። አሉላ አባ ነጋ መጽሐፍን ያንብቡት። በማሞ ውድነህ የተጻፈ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ የእውነቴን ነው የምላችሁ። እንዲህ አይነት የጀግንነት ጽሁፎችን ሳነብ ውስጤ የሆነ ነገር ይንቀለቀላል። ኢትዮጵያዊ ነኛ፣ ኢትዮጵያዊ ነኝ። አያችሁ፣ ኢትዮጵያዊነት እንዲህ ነው። በቃ አያችሁ፣ ያለባቸውን ችግሮች፣ በሰዓቱ የነበሩትን ነገስታቶች ያለባቸውን ችግሮች ወደ ጎን ትተው በሀገሬ ጉዳይማ አልደራደርም እርግፍ አድርገው መጥተው ከአፄ ምኒልክ ጋር አንድ ላይ ሆነው ሀገራቸውን ነፃ አወጡ። በዚህ ዘመንም እምዬ ኢትዮጵያ እንደዚህ አይነት ሰዎች እንዲኖራት እመኛለሁ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑርልን። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። ወዳጆቼ እንዴት ናችሁልኝ? ይህንን ጽሑፍ ሳነብላችሁ አንብቤም ስጨርስ አፍሪካዊ ሆናችሁ በመፈጠራችሁ ልትጸጸቱ አይገባችሁም። ምክንያቱም ጥንካሬን ትማራላችሁ። ለምን ብላችሁ ትጠይቃላችሁ። ምን መሰላችሁ ወዳጆቼ፣ ዓለም ላይ 7.8 ቢሊዮን ሕዝብ አለ። ከዛ ውስጥ ከ1 ቢሊዮን በላይ የሚገመተው ሰው የሞባይል ስልክ ተጠቃሚ ነው። ተንደላቀህ የምትጠቀመው ስልክና ላፕቶፕህ፣ በየሆስፒታሉ የሚታከሙባቸው ዘመናዊ ማሽኖችና ሌሎችም በቻርጅ የሚሰሩ የኤሌክትሪክ መሳሪያዎች አንዲት የአፍሪካ ሀገር ከሌለች የሉም። እንዴት? ካልተን ከሚባለው ማዕድን፣ ከነዚህ ድንጋይ መሰለ ማዕድን ውስጥ ደግሞ ቲታኒየም የሚባል powder ዱቄት ይወጣል። ለምን? የያዝከው ስልክ ቻርጅ ተደርጎ ጥቅም ላይ የሚውለው ወይም የሚሰራው ከዚህ ካልተን ከሚባል ማዕድን ውስጥ በሚወጣው ታይታኒየም በሚባል powder ነው። ይህ ማዕድን ደግሞ በስፋት ያለው ዲሞክራቲክ ሪፐብሊክ ኮንጎ ውስጥ ነው። 80% የሚሆነው ካልተን የሚገኘው ከዚህች ዓለማችን እጅግ ድሃ ከሆነችና ከቆረቆዘች ሀገር ነው። ጌታዬ፣ አፕል፣ ማይክሮሶፍት፣ ኒኮን፣ ሳምሰንግ የፈለግከውን ምርት መጥቀስ ትችላለህ። ስልካቸውን የሚሸጡልህ ከኮንጎ በህጋዊም ሆነ በህገ ወጥ መንገድ በሚያስኮበልሉት ካልተን ሰርተውልህ ነው። አፍሪካ አይለፍልሽ የተባለች በቸነፈር፣ በችጋር፣ በበሽታ፣ በድህነት፣ በስቃይ፣ በጦርነትና በሞት የተሞላች ገፊ አህጉር ናት። ኮንጎ በታሪኳ ተገፍታ የማታውቅ ትልቅ ሀገር ናት። በታሪኳ ተረጋግታ የማታውቅ ትልቅ ሀገር ናት። ሀገሪቷ መረጋጋት እንኳን ብትፈልግ የውጭ ኃይሎች በተለይ ምዕራባውያኖቹ እንድትረጋጋ አይፈልጉም። ለምን መሰለህ ወዳጄ? ይህች ሀገር ተረጋግታ ሰላማዊ መንግስት መስርታ በየጫካው መሳሪያ ታጥቀው የሚዋጉ አማጽያን ወደ ሰላም ድርድር መጥተው ሙስናን አስወግዳና ተቋማቶቿ ጠንክራ ከወጣች አደጋው ለነሱ ከባድ ነው። እንደ ካልተን ያለ የዓለማችን ቴክኖሎጂ ሳምባ የሆነ ማዕድን ባለቤት የሆነችን ሀገር እንዴት ነው እንድትረጋጋ የምታደርገው? አባዬ፣ ነገ ካልተንን የምሸጠው በዚህ ዋጋ ነው፣ መደራደር አለብኝ ምናምን ብላ ብታስቸግርስ? ስለዚህ እንደ ልብህ ይቺን ሀገር መዝረፍ የምትችለው መቼም ሰላም እንዳታገኝ ሰላም እንድታጣ በማድረግ ነው። አማጽያኖቹ በተዘዋዋሪም ሆነ በቀጥታ መንገድ በገንዘብና በክላሽ እንደ ልብ እየረዳህ እርስ በርስ እንዲጫረሱ በማድረግና ያልተማረው ሕዝብ መቼም እንዳይሰለጥን በማድረግ ነው። የሚያሳዝኑ ጥሬ ሐቆች፣ ይህንን ካልተን የተሰኘ ማዕድንን የሚያወጡት ምስኪን የኮንጎ ዜጎች በወር ጥሩ ተከፈላቸው ከተባለ እስከ $50 ብቻ ነው። 40 ሺህ የሚጠጉ ዕድሜያቸው ከ18 ዓመት በታች የሚሆኑ ሕፃናት ትምህርታቸውን አቁመው ይህንን ማዕድን ቀኑን ሙሉ ሲፈልጉና መሬት ሲጭሩ ይውላሉ። እንደ አውሮፓውያን አቆጣጠር በ1998 ዓ.ም. ይህንን ማዕድን በማውጣት የተሰማሩ 6 ሚሊዮን የሚሆኑ የሀገሩ ዜጎች እስካሁን ድረስ በቀጥታም ሆነ በተዘዋዋሪ መንገድ እየሞቱ ይነገራል። በወር እስከ 10 ሺህ ሰው ይህንን ማዕድን ለማውጣት ሲል በሚፈጠር ግጭት ይረግፋል። ህዝቡ ይህንን ማዕድን ፍለጋ ሲኳትን ደኖቹን መንጥሮ መንጥሮ ሀገሪቷን ምድረ በዳ ሊያደርጋት ነው። የዱር እንስሳት ማደሪያ አጥተው እየተሰደዱ ነው። ማዕድኑን በዋነኛነት የሚጠቀሙት ወይም የሚያወጡት ሕፃናቶችና ሴቶች ናቸው። የማዕድን ቦታዎች ደግሞ ወጥ በሆነ መንገድ ከሀገሪቱ መንግስት ጋር የተያያዙ አይደሉም፣ ወይም በመዝባሪ የውጭ ኃይሎች ብቻ ደግሞ ሀገሪቷ ውስጥ የሚንቀሳቀሱ ህገወጥ አማጽያን የተያዙ ናቸው። ደላላዎቹ እነሱ ናቸው። አብዛኛው ማዕድን በህገወጥ መንገድ በአማጽያኖቹ አማካኝነት ከሀገር ይወጣል።
ከዚያም ከዚህም ሆነ በዛ ቅድም የጠቀስናቸው ግዙፍ የስልክ አምራች ኩባንያዎች ጋር ይህ ማዕድን ይደርሳል። ሚኒሻዎቹም አማጺዎቹም ከዚህ ማዕድን ሽያጭ ያገኙትን ገንዘብ ትምህርት ቤት፣ ጤና ጣቢያ ወይም መንገድ አይደለም የሚያሰሩበት ጌታዬ፣ የሚገራርም ጥይት ነው የሚሸምቱበት። ከዛ እርስ በርስ ይናጩበታል። አብዛኛዎቹ የዚች ሀገር መሪዎች ሀገሪቷን ሊያታደጉ ወይም ወደ ስልጣን አይመጡም። ይልቁንስ ዘርፈው ዘርፈው ከዛም የዘረፉትን ገንዘብ አውሮፓና አሜሪካ አስኮብልለው ጥለዋት ይሄዳሉ። ይህ ማዕድን በሩዋንዳ የዘር ጭፍጨፋ ወቅት ሳይቀር አስተዋጽኦ አበርክቷል። ማዕድኑ በሕገ ወጥ መንገድ አብዛኛውን ጊዜ የሚኮበልለው በጎረቤት ሩዋንዳ በኩል ነው። በወቅቱ የሩዋንዳ መከላከያ ይህንን ማዕድን በመሸጥ ብቻ ወደ 250 ሚሊዮን ዳላር አግኝቷል። ገንዘቡን ደግሞ በወቅቱ ለምን መሸመቻነት እንዳዋሉት እንደው ታውቃለህ? ስናጠቃልለው ኮንጎ የዓለማችን እጅግ በጣም ሀብታም ሀገር ናት። 30% የዓለማችን diamond እዛ ነው። 80% የዓለም coltan የሚወጣው እዛ ነው። 33% የዓለም copper ክምችት ያለው እዛ ነው። የወርቅ፣ የነዳጅ፣ የዩራኒየምና የዚንክ ከፍተኛ ክምችት ሳይቀር አላት። በጣም የሚዘገንን ጥሬ ሀቅ ኮንጎ 24 ትሪሊየን ዶላር የሚገመት ገና ያልተነካ ማዕድን አላት። ጌታዬ እንዳትረሳ፣ የአሜሪካን GDP ራሱ 22 ትሪሊየን ዶላር ነው። የዚህች ሀገር ቢያልፍላት ሰላም ብትሆንና ህዝቦቿ ቢነቁ ሙሉ አፍሪካን ቁጭ አድርጋ መቀለብ ትችል ነበር። ነገር ግን እንደ አለመታደል ሆኖ ይህንን ሁሉ የተፈጥሮ ሀብት የያዘች ሀገር የዓለማችን እጅግ ድሃ ሀገር ሆና ህዝቦቿ ሲበዘበዙ፣ ሲራቡና በጦርነት ስትታመስ ከማየት በላይ የሚያሸማቅቅ፣ የሚያቃጥል፣ የሚያንገበግብ ሌላ ምን አለ? ይህንን ስትሰማ እችን አህጉር ጥለህ ጥፋ ጥፋ አያሰኝህም? የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በጣም ነው የሚገርመው። እኛ አፍሪካውያኖች እጅግ በጣም በጣም የበለጸግን፣ በተፈጥሮ ሀብት የበለጸግን ነን፣ ግን አልተጠቀምንበትም። በእርስ በርስ ጦርነት እርስ በርሳችን እንባላለን። ከየት እንደሚመጣ አያችሁ? ጦርነት ራሱ ከኛ ውስጥ እኮ አይደለም፣ ከውጭ በሚደረግ ነገር ነው። ካንተ የሚፈልጉት ጥቅም ሲኖራቸው ሰዎች በብልጠት ነው የሚጠቀሙበት። እርስ በርስ ለአንደኛው ወገን መሳሪያ ይሰጥህና እርስ በርስ ያዋጋሃል። በዘር በምናምን እንድትፋጭ ያደርግሃል። አያችሁ እንዴት አድርገው እንደበዘበዟት ኮንጎን፣ ኮንጎ Democratic Republic of Congo ን የሌላት ማዕድን የለም። አያችሁ የአሜሪካን እንግዲህ ገቢዋና ኮንጎ ያላት የማዕድን ብዛት ልዩነቱን እዛ ጋር አስቀምጬላችኋለሁ። በጣም ነው የሚገርመው። የእውነቴን ነው የምላችሁ። እና እኔ አንዳንዴ አላቅም መባነን እንዴት ያቅተናል። ያልተማረ ህብረተሰብ ያለው እኛ ውስጥ አፍሪካ ውስጥ በጣም ምንም በቃ ምንም የማያውቅ ሰው ይሄንን አድርግ ሲባል የሚያደርግ፣ ይሄንን የሚያደርግ በጣም ነው የሚገርመው። ስለዚህ በጣም አሁን እኔ እውነት ለመናገር እንደ ሩዋንዳ ጽድት ያለ አገር በአፍሪካ ውስጥ በአሁን ሰዓት ማለት ነው ይህንን ሁሉ ህዝብ ካጣች በኋላ የባነነች ሀገር ናት ብያችኋለሁ። ሩዋንዳ ግን ከተማዋ ጽድት ያለ፣ ሌባ የለ ምን የለ፣ ሀገሪቷን ቀጥ አድርገው እየመሯት ነው። አሁን ቀጥ አድርገው ዘረኝነት የለ ምን የለ ምን የለ፣ ቱሪስቶች እንደ ልባቸው ገብተው ይወጣሉ። ሩዋንዳ ብትሄዱ በአሁኑ ሰዓት በጣም ነው ደስ የሚለው። ልክ እንደዛ መቀየር አለበት የትም ሀገር። ጠንካራ አመራሮች ሊመጡ ይገባል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ያስኩላችሁ አስተማሪ መጣጥፎች እነዚህ ነበሩ። በሚቀጥለው የተለያዩ መጣጥፎችን ይዤላችሁ እስከምመጣ ድረስ በያላችሁበት ስፍራ ሁሉ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑርልን። Love you guys። አዱገነት ነበርኩኝ። Bye።